አድማጮቻችን መሰንበቻን እያደመጣችሁ ነው። 97.1 ኤፍኤም አዲስ ላይ የቀድሞ የአዲስ አበባ ዩኒቨርሲቲ ፕሬዚደንት ፕሮፌሰር አንድሪያስ እሸቴን ጨምሮ በጣም በርካቶች እጩ የሆኑበት የዘንድሮ 10ኛው የበጎ ሰው ሽልማት ዙሪያ አጠር ያለ ቆይታ እናደርጋለን። አጠገቤ የቦርድ አባሉ ጸሐፊ ይገኛሉ። ቀለመወርቅ ሚደቅሳ እናመሰግናለን እዚህ አጠገቤ ስለተገኙ። 10 ዓመት ሞላችሁ። ሚስጥሩ ምንድን ነው? ሳይቋረጥ 10 ዓመት ሙሉ በጎ እያላችሁ ሰዎችን ስትሸልሙ ነበረ።
ብዙ ነገሮች ሊኖሩ ይችላሉ። 10 ዓመት ብቻ ሳይሆን የኋለኞቹ 5 ዓመታት ሀገሪቱም ያለፈችበት ሁኔታ ይታወቃል። የኮቪድም አለ። በዛ ሁሉ ውስጥ ግን አንደኛ ቦርዱ አባላት በመካከላቸው ያለው መገናዘብ፣ ሁለተኛው ደግሞ ስራው ራሱ የበጎ ሰው ስራ እከሌ በጎነት ከእከሌ በጎነት ይሻላል መለየት ነው። ሁል ጊዜ ደግሞ የሰዎችን በጎ ነገር እየተነጋገሩ መቆየት ምንም የሚሰለች ነገር የለውም። በ10ሩም ዓመት እያንዳንዱ የቦርድ አባል የሚያገኘው ክፍያ የለም። ሁሉም የበጎ ፈቃድ አገልግሎት ነው የሚያገለግሉት። ሰው ደስታ አለው። ከዛ ውጭ ደግሞ የሚፈጥረው ተጽዕኖ፣ በጎ ተጽዕኖ፣ የሚሸለሙት ሰዎች ከዛ በኋላ የሚያገኙት ነገር፣ ትውልድ ሲማርባቸው፣ ታሪካቸው ሲጻፍ ሲነገር፣ እነዚህ ነገሮች ተጨማሪ ኃይል ይሆናሉ።
ዘንድሮ 10 ዓመት ይሞላዋል። ነሐሴ 29 ነው የሚደረገው። ኪነ ጥበብ ላይ ደግሞ ዘንድሮ ፊልም ላይ ያተኩራችኋል። ለምን ፊልም ተመረጠ ዘንድሮ?
አዎ፣ ፊልም ብቻ ሳይሆን ከፊልምም አንዱን የመረጥነው። ፊልም ሰፊ ነው። ከዛ ዳይሬክተር የሚለው ነው። ፊልሞች ሲጠሩም በዳይሬክተሩ ስም ነው ብዙ ጊዜ የሚጠሩት። So በዛ ያንን ታሳቢ አድርገን ነው የፊልም directing ን የመረጥነው። እንግዲህ ከዚህ በፊት በነበሩት ዙሮች ሁሉንም አካባቢ ለማድረስ ሞክረናል። ከሙዚቃ አሁን የዜማ ድርሰቱን ወስደናል። ብዙ ጊዜ የማይታዩ ሰዎች ናቸው። ፎቶግራፍን ወደፊት አምጥተን ሸልመናል። ስዕል ሸልመናል። ቲያትር ደራሲ ሸልመናል። ቲያትርም ብዙ ጊዜ መድረክ ላይ ተዋናዩ ይታያል እንጂ ደራሲው ብዙ አይታይም። ስለዚህ የቲያትር ድርሰትንም ሸልመናል። So ያላየነውን አካባቢ የመምረጥ ነው።
ጋዜጠኝነት እንዲሁም መምህርነት ዘርፍ ላይ ደግሞ ያው ሁለት ስመጥር ሰዎች ተካተውበታል። ፕሮፌሰር አንድሪያስ እሸቴን ጨምሮ ጋዜጠኝነት ላይ ደግሞ ሰይፉ ፋንታሁንን እንደዚሁ መጥቀስ ይቻላል። እንግዲህ የበጎ ሰው አንደኛው ለየት ያለው የሽልማቱ አካሄድ ከህዝብ በሚሰጥ ጥቆማ ነው። አጠቋቆሙ ምን ይመስል ነበረ? እነዚህን ሶስት የመጨረሻ እጩዎች ለማቅረብስ ምን ያህል ጊዜ ወሰደ? ምን አያችሁ? መስፈርቱ ምንድን ነው?
እንግዲህ አሁን የጠቀስካቸውን ሰዎች ትላልቅ ኢትዮጵያውያን ጨምሮ ሁሉም በጣም ለብቻው መጽሐፍ ሊሆን የሚችል ታሪክ ያላቸው ናቸው። ፕሮፌሰር አንድሪያስ እሸቴ እኛ አሁን የመምህርነት ገጽታቸውን ብቻ ነው ያመጣነው እንጂ ብዙ አይነት በምርምሩ ብትሄድ ቀዳማዊ ኃይለሥላሴ ዘመነ መንግስት ጀምሮ ለሀገራቸው በጣም ብዙ ነገር ያደረጉ ሰው ናቸው። እኛ አሁን መምህርነታቸውን ደግሞ ጠለቅ ብለህ ቀረብ ብለህ ስታየው የዩኒቨርሲቲ ፕሬዚደንት ሆነው ቅድመ ምረቃ ወይም undergraduate የምንለውን ተማሪ ያስተምራሉ፣ senior essay ያማክራሉ። በዛ መጠን መምህርነታቸውን የሚወዱ ሰው ናቸው። ሌሎቹም አብረዋቸው የቀረቡት መምህራን እንደዛው ነው። ሰይፉንም ብትወስድ ጋዜጣ ላይ ብትሄድ ታገኘዋለህ። ሰይፉን ሬዲዮ ላይ ብትሄድ ታገኘዋለህ። ቴሌቪዥን ላይ ብትሄድ ታገኘዋለህ። በበጎ አድራጎት ስራ ብትፈልግ በጣም ብዙ። ከዛ በተጨማሪ ደግሞ ያለማቋረጥ ነው። እንደ በጎ ሰው ብለህ ልትወስደው ትችላለህ። የእሱ 15 ዓመት 20 ዓመት ሊሆን ይችላል እንጂ ባለማቋረጥ ነው። ሁል ጊዜ የሆነ ዓመት ብትሄድ ታገኛለህ የሆነ ነገር። ያ ነው ጥቆማው። እንግዲህ ግልጽ ነው ለህዝብ፣ ኢሜይል፣ በቴሌግራም፣ በሌላም በማንኛውም በሚችሉት መንገድ ጥቆማዎች ይቀርባሉ። ለአንድ ወር ሁል ጊዜ ከየካቲት 1 እስከ 30 ነው ጥቆማ የምንቀበለው። ከዛ በኋላ ወደ የዘርፉ ደግሞ ቦርዱ ይደለድላል። ከዛ በኋላ ደግሞ ባለሙያ ታሪካቸውን እንዲያጠና ቦርዱ ከ3 ከ4 ገጽ የበለጠ ህይወት ታሪካቸውና አበርክቷቸው ተዘጋጅቶ ቀርቦለት እሱን ነው የሚያየው። ረጅሙን ጊዜ የሚወስደው የእነሱን ታሪክ ማዘጋጀት ነው። በሚስጥራዊ ድምፅ አሰጣጥ ታሪኩ ቀርቦ ውይይቱ በጋራ ከተደረገ በኋላ ግን 11ዱም የቦርድ አባላት በራሳቸው አምስት መመዘኛዎች አሉ። እነዛ መመዘኛዎች ግምት ውስጥ አስገብተው ነው ድምጽ የሚሰጡት። በዛ መንገድ ነው እነኚህ ሶስት ሶስት ሰዎች የተለዩት።
የሽልማት ነገር ታውቁታላችሁ፣ ከውዝግብ ከቅሬታ የጸዳ አይደለም። የፈለገ ጥንቃቄ ብታደርጉ 10ሩንም ዓመት ስትቆዩ እንዲህ አይነት ነገር ሊኖር እንደሚችል እገምታለሁኝ። አሁን ዘንድሮ እጩ ያደረጋችኋቸው የመጨረሻ ሶስት እጩዎችን ጨምሮ የተለያዩ ግለሰቦች እንዴ ጥቆማ ሰጥቼ እከሌ ለምን አልተካተተም ቢሉ እንደው ከቅሬታ ከወቀሳ የጸዳ ነበር ወይ ብለን ብናነሳ ምንድን ነው መልሳችሁ?
አንተ እንዳልከው የሽልማት መርሃ ግብር ከወቀሳ የጸዳ አይሆንም። እንደው በተሸለሙት ብቻ ሳይሆን አንዳንዱ ሰው ልክ አሁን ነሐሴ 29 ነው አይደል ዘንድሮ፣ ከሽልማቱ በኋላ ደውሎ እከሌን እንዴት ሳትሸልሙ ይላል ሳይጠቁም። ነገር ግን እንዳልኩ ከወቀሳ ነጻ ሊሆን አይችልም። ነገር ግን አንድ ማረጋገጥ የምችለው ነገር አንድም ሰው በጎ ሰው ሳይሆን የተሸለመ ግን የለም። በ10ሩም ዓመት አንድም ሰው የሚለካ የሚቆጠር ተጽፎ በአደባባይ የሚነገር ታሪክ አላቸው ሁሉም። ስለዚህ ጠንከር ብሎ እንደዚህ የመጣ የሚል አይነት ወቀሳ አልገጠመንም። የከሌ ከከሌ ሊበልጥ ይችል ነበር። ያ እንግዲህ ያው እንደ ግለሰቡ አረዳድ ነው። ቅድም እንዳልኩ የአንዱ በጎነት ከአንዱ በጎነት ይበልጣል የሚል ነው። ይሄ ደግሞ የሚያስደስት ነው እንጂ ብዙ የሚያስከፋ ነገር አይሆንም። በጎ ያልሆነ ሰው አልተሸለመም እስከዛሬ። ይሄንን በጣም በእርግጠኝነት መናገር እችላለሁ።
ለእጩዎችም እስካሁን እጩም ሆነው ላሸነፉት የመጨረሻ ዝርዝር ውስጥም ለገቡት ስሙን እንዲኖሩት ስሙን የሚመጥን ተግባር እንዲከውኑ ምንድን ነው መልእክቶ?
እንግዲህ በእኛ ግንዛቤ በጎ ሰዎቻችን እኛ ከመሸለማችን በፊት በጎ ሰዎች ናቸው። በጎ እንዲሆኑ አይደለም የምንሸልማቸው፣ የሰሩት በጎ ነገር ነው። ከዛ በኋላ ግን ይሄ ተጨማሪ ግዴታ ይሆንባቸዋል። እንግዲህ ላለፉት 3-4 ዓመታት የሀገሪቱ ፕሬዚደንት በሚገኙበት ነው የሽልማት መርሃ ግብሩ እየተካሄደ የነበረው። ትልቅ ኃላፊነት ነው። በቀጥታ የቴሌቪዥን ሽፋን ባለው መርሃ ግብር የኢትዮጵያ ሕዝብ በሙሉ በዓለም ደረጃ እያየህ ነው። በጣም ጥሩ ነገር ነው የሰራው፣ ሀገር ታመሰግናለች ለዚህ የሚባለው ይሄ በጣም ትልቅ ሸክም ነው የሚሆነው። ግን ብዙዎቹ ቀደም ሲል እንዳልኩ already ኑሯቸው እንደዛ ነው። በዛ ኃላፊነት ደረጃ የሚሰሩ ሰዎች ናቸው። ይሄ ደግሞ ተጨማሪ በጣም ብዙ ኃላፊነት ይጨምራል።
አቶ ቀለመወርቅ በጣም አመሰግናለሁ። እንደው ከእጩዎቹ ጋር በተገናኘ ያሉ ጉዳዮችን በተመለከተ አጠር ያለ ቆይታ እናድርግ በሚል ነው ያወራነው። መልካም የስራ ጊዜ ይሁንላችሁ።
አመሰግናለሁ። እኔም።
መሰመቻ ይቀጥላል። አድማጮች አብራችሁ ነው።